የኢትዮጵያን ሰማይ ያጠሩት አምስቱ መሳሪያዎች፣ እግረኛው ያነገበው ጥቁሩ ክላሽንኮቭ፣ አዳዲሶቹ ትጥቆች ተገልጠዋል። ወደ ኢትዮጵያ የሚሰነዘሩ ዛቻና ማስፈራሪያዎች በዚህም በዛም ይመጣሉ። ሽኩቻና ኩንተላው ጊዜና ቦታ እየቀያየረ ይፈራረቃል። ኢትዮጵያ ግን ነገሩን በስልት የያዘችው ይመስላል። በዚህም የኢትዮጵያ መከላከያ ሰራዊት ራሱን በዝምታ እያደራጀና እያጠነከረ ከመቼውም ጊዜ በላይ የታጠቀና የአየር ክልሉን የማያስደፍር ሆኗል። ለመሆኑ ሰራዊቱ ታጥቋቸው ሰማዩን ያጠሩትና የማያስደፍሩት የትኞቹ መሳሪያዎች ናቸው? ሰላም የተወደዳችሁ የሰሞንኛ ወዳጆች፣ በማይገመት ሁኔታ ሰራዊቱ ከሰማይ እስከ ባህር ከእግረኛ እስከ ሜካናይዝድ ጥንቅቅ ብሎ ታጥቋል። አሁን አይደለም የሚነካው፣ ሊነካው የሚያስብ ሁሉ በጋለ ክንዱ ይለበለባል። ምክንያቱም የታጠቃቸው ብረቶች ሁሉ ግለታቸው ለጠላት የማይበርድና የሚያቃጥሉ ናቸው። እኛ ቀደም ብለን በወፍ በረር አየር ኃይልና ሜካናይዝዱን ያስቃኘናችሁ ሲሆን ዛሬ ደግሞ የኢትዮጵያን ሰማይ ከጠላት የሚጠብቁና የወታደሩ ብርታትና ጌጥ የሆኑ መሳሪያዎችን መርጠን ምርጥ አምስቱን በደረጃ ወደ እናንተ እናደርሳለን። አብራችሁን ቆዩ። አምስተኛ፣ ጥቁሩ ክላሽ ኤኬ 103። ኤኬ 103 ማለት በአጭሩ የዘመነውና የተሻሻለው ኤኬ 47 ክላሽንኮቭ ማለት ነው። የተመረተው ደግሞ በሩሲያ መሳሪያ አምራች ክላሽንኮቭ ኮንሰርን ነው። አሁን አሁን እየተወደደና ተመራጭ እየሆነ የመጣው የአስገራሚ ክላሽ አይነት በኢትዮጵያ ጋፋት አርማመንት ኢንጂነሪንግ ኮምፕሌክስ በልዩ ፈቃድ እየተመረተና ወደ መከላከያ ሰራዊቱ እየተሰራጨ ይገኛል። የዚህ ጥቁር ክላሽ የአፈሙዝ ስፋት 7.62 በ39 ሚሜ ሲሆን የሚሰራው ደግሞ እንደ ቀደመው ክላሽ ሁሉ በጋዝ አቀባባይነት ነው። የመሳሪያ በደቂቃ ብቻ 600 ዙር መተኮስ የሚችል ሲሆን እስከ 500 ሜትር የሚደርስ target ን ጥንቅቅ አድርጎ መምታት ይችላል። አብሮት ባለ 30 ጥይት ካዝና ያለው ሲሆን ተጨማሪ ካዝናዎችን ወይም የጥይት መጋዘኖችን እየተካ ያለምንም እንከን መተኮስ ይችላል። ክብደቱ ያለ ካዝናው 3.6 ኪሎ ግራም ሲሆን የአፈሙዝ ርዝመቱ ደግሞ 415 ሚሜ ነው። ከቀደመው ክላሽንኮቭ ከሚለይባቸው ነገሮች መካከል የመሳሪያው አብዛኛው የእንጨት ክፍል ተቀይሮ ወደ ፖሊመር የተቀየረ ሲሆን በዚህም ጥራቱ በእጅጉ ጨምሯል። ጥንካሬ ወደር አልባ ሆኗል። ክብደቱ ደግሞ ቀላል ሆኖ ለመያዝ የሚመች ሆኗል። ሌላኛው ለየት የሚያደርገው ነገር በተለየ ሁኔታ የመተጣጠፍ ብቃትን ተላብሶ ለአያያዝ ምቹ ሆኖ የወጣ ነው። በተጨማሪም የማነጣጠሪያ መነጽሮች እንዲገጠሙለት ሆኖ የተሰራ ሲሆን ብዙ ማሻሻያዎች ተሰርተውለት የወጣ አዲስ ክላሽንኮቭ ነው። የአፈሙዙ አሰራርና ስፋቱ በተለየ ሁኔታ target ኡ እንዲመታና ምረት የለሽ እንዲሆን ያደረገ ሲሆን እጅግ አስቸጋሪ በሚባሉ ሁኔታዎች፣ ቦታዎችና የአየር ሁኔታዎች ያለምንም እክል እንዲሰራ ሆኖ የተመረተ ሲሆን ዝናብ፣ አቧራ፣ ጭቃ፣ ሙቀትና ቅዝቃዜ የሚበግረው አይደለም። ከሌሎች የክላሽንኮቭ አይነቶች ጋር መለዋወጫ መቀያየር መቻሉ ደግሞ የበለጠ እንዲወደድና ለጥገና ምቹ እንዲሆን አድርጎታል። የኢትዮጵያ መከላከያ ሰራዊት የእግረኛ ጦር አሁን በነፍስ ወከፍ የታጠቀው ይህንን ጥቁር ክላሽ ኤኬ 103 ሲሆን እጅግ ፈታኝ በሆኑ ሚሽኖች ሁሉ ተልእኮውን እየተወጣበት ይገኛል። አራተኛ፣ የሪፐብሊካን ጋርዱ ክንድ ታር 21። የኢትዮጵያ መከላከያ ሰራዊት ከታጠቃቸው የነፍስ ወከፍ መሳሪያዎች መካከል ዋነኛውና ተወዳጁ ታር 21 ነው። ታር 21 የተመረተው በእስራኤል Weapon Industry ሲሆን የተሰራው ደግሞ በዋናነት የከተማ ውጊያዎችን ለማካሄድ ነው። ለዚህ የውጊያ አይነት ተመራጭ ያደረገው ደግሞ ለአያያዝ ምቹ መሆኑና በመጠን ያነሰ መሆኑ፣ ፈጣንና ቀልጣፋ በመሆኑ እንዲሁም አዲስና ዘመናዊ ቴክኖሎጂዎችን ያካተተ በመሆኑ ነው። በእነዚህ ልዩ መገለጫዎች ታዲያ በዓለም ላይ የሚገኙ special force ኦች የኢትዮጵያውን የሪፐብሊካን ጋርድ ጨምሮ ተቀዳሚ ምርጫቸው ያደርጉታል። የአፈሙዝ ስፋቱ 5.56 በ45 ሚሜ ኔቶ ስታንዳርድ ሲሆን የሚተኮሰው በጋዝና በ rotating ball system ነው። በአንድ ደቂቃ ብቻ ከ750 እስከ 900 ዙሮችን ወይም ጥይቶችን የመተኮስ ብቃት ያለው ሲሆን ከ300 እስከ 500 ሜትር ርቀት ድረስ target ኡን መምታት ይችላል። የካዝና ወይም የመጋዘን የመያዝ አቅሙ 30 ጥይት ሲሆን የመሳሪያው ክብደት 3.27 ኪሎ ግራም ነው። የአፈሙዙ ርዝመት ደግሞ 380 ሚሜ ይሆናል። የተለየ bullpup design ያለ መሆኑ ለማቀባበል ቀላልና በፍጥነት ለተኩስ ለመዘጋጀት ተመራጭ አድርገዋል። ቀላል የሆነ የ ambidextrous configuration ያለው መሆኑ ደግሞ በቀኝ እጅም በግራ እጅም ለሚተኩሱ ወታደሮች እንዲስተካከል ያደርገዋል። በተጨማሪም የማነጣጠሪያ መነጽሮችን ጨምሮ ተጨማሪ መሳሪያዎችን መግጠም የሚያስችል ሲሆን ቀላል የሆነ polymer body አለው። የኢትዮጵያ መከላከያ ሰራዊት ታዲያ ታቦር 21 መሳሪያን ወደ ጦሩ አስገብቶ መጠቀም ከጀመረ ሰነባብቷል። በተለየ ሁኔታ ደግሞ ለሪፐብሊካን ጋርዶቹና ለኮማንዶ ወታደሮቹ አስታጥቆታል። ሶስተኛ፣ ፓንትሲር S1 የሚሳይል መከላከያ system።
ይሄ የአጭርና መካከለኛ ርቀት የአየር መከላከያ system በዋናነት እጅግ ወሳኝ የሚባሉ ቦታዎችን እንደ ጦር ሰፈሮችና ጥንቃቄ የሚሹ ቦታዎችን ከጠላት የሚሳይልና የጀት ጥቃት ይጠብቃል። በ2000ዎቹ መጨረሻ የሩሲያን ጦር የተቀላቀለ የአየር መከላከያ ጥምር የሚሳይልና የጥይት አረሮችን የታጠቀ ሲሆን እጅግ ኃይለኛና የማይደፈር አይነት የአየር መከላከያ ሲሆን ቆይቶም ወደ ሀገራችን የኢትዮጵያ መከላከያ ሰራዊት መግባት ችሏል። የታጠቀው ሚሳይል እስከ 20 ኪሎ ሜትር ርቀት ድረስ ያለን ጥቃት ማምከን የሚችል ሲሆን ተተኳሽ ጥይቱ ደግሞ እስከ 4 ኪሎ ሜትር ድረስ መጓዝ ይችላል። ተተኳሹ ወደ ላይ የሚነሳበት ከፍታ ደግሞ እስከ 15 ኪሎ ሜትር ድረስ መድረስ ይችላል። በአንዴ 12 ከመሬት ወደ አየር የሚወነጨፉ ሚሳይሎችንና 30 ሚሊ ሜትር አውቶማቲክ መድፍ መታጠቅ የሚችል ሲሆን በተለያዩ የውጊያ ተሽከርካሪዎች ላይ ሆኖ ከቦታ ቦታ እየተንቀሳቀሰ መተኮስ የሚችል ነው። የሚታጠቀው የሚሳይል አይነት 57 E6 የሚባል ሲሆን በፍጥነት የጠላትን ጥቃት መመከት የሚችልና አደገኛ ለሆኑ በፍጥነት አቅጣጫቸውን ለሚቀይሩ እንደ ድሮን፣ ሄሊኮፕተርና ባላስቲክ ሚሳይሎች አምካኝ መድኃኒታቸው ነው። Multi band radar system የሚጠቀም ሲሆን 360 ዲግሪ በንቃት የሚጠብቅ አደገኛ sensor አለው። ራዳሩ ደግሞ በተመሳሳይ በሰዓት በአንዴ 20 target ኦችን መለየት የሚያስችል ብቃት ያለው ሆኖ ከራዳሩ በተጨማሪ electro optical የሚባል አይነት ጠላትን የመለየት system የሚጠቀም ሲሆን system ኡ በአይን የማይታዩ ጨረሮችን በመላክ በምሽት ወይም ብርሃን በሌለበት ጊዜ የሚመጣ ጥቃትን መለየት ያስችላል። በየትኛውም የአየር ሁኔታ ከቀዝቃዛ በረዶ እስከ ሀሩር በረሃ ድረስ ያለምንም እክል መስራት ይችላል። ከዚህ በፊት ሀገረ ኢትዮጵያ ተመሳሳይ ፓንሲር ወገን የሆነ የሚሳይል መከላከያ system የነበራት ሲሆን ይሄ ፓንሲር S1 ደግሞ ሌላኛው ተጠባቂ ሚሳይል ሆኗል። ሁለተኛ፣ M20 ባላስቲክ ሚሳይል። የኢትዮጵያ መከላከያ ሰራዊት በተጨማሪነት የታጠቀው የአጭር ርቀት ተተኳሽ ባላስቲክ ሚሳይል የተመረተው በ People's Republic of China PRC ሲሆን ሌላኛው መጠሪያ ስሙ ደግሞ ዶንግ ፌንግ 12 ነው። በተሽከርካሪ ላይ ሆኖ በፍጥነት ከቦታ ቦታ የሚንቀሳቀስ፣ ጠጣር ነዳጅን ተጠቅሞ በፍጥነት መተኮስ የሚያስችል ብቃት የተላበሰና ጥንቅቅ ያለ ጥቃትን መፈጸም የሚችል ድንቅ መሳሪያ ነው። ቁመቱ 7.3 ሜትር ገደማ ሲሆን ስፋት ዲያሜትሩ ደግሞ 0.75 ሜትር ሆኖ ክብደቱ በጠቅላላ 4010 ኪሎ ግራም ነው። የተተኳሹ warhead በጠቅላላ ወደ 480 ኪሎ ግራም የሚመዝን ሲሆን ተተኳሹ ኃይለኛ ተቀጣጣይ ፈንጂን፣ ጥቃቅን አውዳሚ አረሮችን፣ የመሬት ሰርጓጅ ጥይቶችና thermobaric አረሮችን ይይዛል። በጠቅላላ ሚሳይሉ ከ100 እስከ 280 ኪሎ ሜትር ርቀት የሚወነጨፍ ሲሆን ተሻሽሎ የተሰራው ደግሞ እስከ 400 ኪሎ ሜትር ድረስ መወንጨፍ ይችላል። ያሉትን inertial navigation እና BeiDou satellite guidance system ኦችን በማቀናጀት ጥንቅቅ ያለ ጥቃትን ማድረስ የሚችል ሲሆን የሚሳይሉ circular error probability ደግሞ ወደ 30 ሜትር ገደማ ነው። የኢትዮጵያ መከላከያ ሰራዊት ሚሳይሉን አሰልፎ በብዙ አውደ ውጊያዎች መጠቀም ችሎ ነበር። አንደኛ፣ ኢስካንዳር ባላስቲክ ሚሳኤል። ኢስካንዳር ሚሳኤል ለመግደል የተሰራ ይሉታል። ምክንያቱም ተኩሶ አይስትም። ሚሳኤሉ ፊቱ ያዞረበት ጠላት ደግሞ መዳረሻው አይገኝም። ይሄ ኢስካንደር ባላስቲክ ሚሳኤል ሙያዊ መጠሪያው 9K720 ኢስካንደር የሚባል ሲሆን የቀድሞውን OTR 21 ቶችካ የተሰኘ የሩሲያ ነባር ሚሳኤል ለመተካት የተመረተ ነው። በቀጥታ ወደ አገልግሎት የገባው በ2006 ሲሆን በአሁን ጊዜ ተቀዳሚ የሩሲያ tactical ባላስቲክ ሚሳኤል ሲሆን በጣም አስፈላጊ ለሆነ ጥቃት ብቻ ይጠቀሙታል። ኢስካንደር ታዲያ በ1980ዎቹ ተሰርቶ በ2006 ወደ አገልግሎት የገባ ሲሆን ከሩሲያ ውጪ አርሜኒያና ቤላሩስ፣ አሁን ደግሞ ኢትዮጵያ ይጠቀሙበታል። እስከ 500 ኪሎ ሜትር ርቀት ድረስ የሚጓዝ ሲሆን በሰዓት 8570 ኪሎ ሜትር የሚሆን ፍጥነት አለው። ይሄ ማለት 500 ኪሎ ሜትሩን በ4 ደቂቃ መድረስ ይችላል። መቆጣጠሪያ system ኡ inertial፣ optical የራዳር system ን በአንድ ላይ ስለሚጠቀም በጥቃት ጊዜ ምንም አይነት ስህተት አይሰራም። የሚተኮሰው ባለ 8 እግር transponder erector launcher የተሰኘ ተሽከርካሪ ላይ ተገጥሞ ሲሆን በፍጥነት ቦታ እየቀያየሩ ጥቃት ለማድረስ ተመራጭ ሆኗል። ተሽከርካሪ መኪናው ላይ እንዳለ በፍጥነት መንቀሳቀስ ስለሚችል በቀላሉ ለሚሳኤል መከላከያ ጸረ ሚሳኤሎች የማይለይ ያደርገዋል። ቶሎ የ target ና የውሳኔ ለውጥ ለማድረግም እጅግ በጣም ተመራጭ ነው። የተለያዩ የሚሳይል አይነቶችን መሸከም የሚችል ሲሆን እንደ conventional high explosive፣ thermobaric እና cluster ቦምቦችን መሸከም የሚችል ሲሆን ሚሳይሉ እንደ አስፈላጊነቱ ስትራቴጂካዊና tactical ጥቃቶችን ለማድረስ ተመራጭ ነው። ከዚህ ቀደም የኢትዮጵያ መከላከያ ሰራዊት ታጥቆታል እየተባለ በሰፊው ሲወራ የነበረ ሲሆን አሁን ደግሞ ነገሩ ወደ መሬት የወረደ ሆኗል። ውድ የሰሞንኛ ወዳጆች፣ እነዚህ እጅግ አደገኛ መሳሪያዎች በእርግጠኝነት የኢትዮጵያን የመሳሪያ ይዞታ ወደ ከፍታ ያሸጋገሩና ሰራዊቱን ያዘመኑ ናቸው። እኛ ደግሞ እናንተ ልታውቋቸው ይገባል ብለን ወደ እናንተ አደርሰናቸዋል። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። Subscribe ካላደረጋችሁ subscribe በማድረግ ቤተሰብ ሁኑን። ሰናይ ጊዜ።